ጣሊያናዊቷን ኤማ ሞራኖን እናስተዋውቃችሁ። የ117 ዓመት የዕድሜ ባለጸጋ ናቸው። በ19ኛው ክፍለ ዘመን እንደ አውሮፓውያን አቆጣጠር በህዳር 27 ቀን በ1899 ዓ.ም. ነበር የተወለዱት። የእኚህ አዛውንት ረጅም ዕድሜ በዓለማችን በ19ኛው ክፍለ ዘመን ከተወለዱትና ረጅም ዕድሜ ከኖሩት ሁሉ ቀዳሚ እንዲሆኑ አድርጓቸዋል። በየቀኑ ሁለት እንቁላል እበላለሁ፣ በቃ ይኸው ነው በማለት ነው ለዓመታት በቀን የሚመገቡትን በቁጥር ያስቀመጡት። እንቁላል በየዕለቱ መመገብ የጀመሩት እንደ አውሮፓውያን አቆጣጠር በ1919 የ20 ዓመት ለግላጋ ወጣት ሳሉ ነበር። በቀይ የደም ሴል ላይ በገጠማቸው የጤና እክል ምክንያት ሕክምና የሚያደርግላቸው ዶክተር እንቁላል ቢመገቡ የተሻለ ጤና እንደሚኖራቸው ከመከራቸው በኋላ እኚህ አዛውንት ከ100,000 በላይ የሚገመት እንቁላሎችን እስከ ዛሬ እንደተመገቡ ይነገርላቸዋል። ዶክተር ካርሎ ባቫ በአሁኑ ሰዓት ጤናቸውን የሚከታተል ዶክተር ነው። በአካባቢያቸው የሚከናወነውን ነገር በንቃት መከታተል እንደሚችሉ ነው የሚናገረው።
Emma has always had a counter trend.
የየዕለት አመጋገባቸው ተመሳሳይ ነው። በየቀኑ የተወሰኑ ቅጠላቅጠሎችና በጣም አነስተኛ መጠን ያለው ፍራፍሬን ይመገባሉ። ከእኔ ጋር ሕክምናን መከታተል ሲጀምሩ በቀን ሦስት እንቁላል ነበር የሚበሉት።
ኤማ ማርሎ በሕይወታቸው ለአጭር ጊዜ ከአንድ ሰው ጋር በትዳር ተሳስረው ነበር። ታዲያ በውሃ ቀጠነ ጭቅጭቅ ሰላማቸውን ቢያጡ ትዳራቸውን አፈረሱ። ነጻነቴን ለሌላ ሰው አሳልፌ መስጠት አልፈለግኩም ነበር ይላሉ ስለ ትዳራቸው ሲጠየቁ። በትዳር ዘመናቸው አንድ ልጅ ቢያፈሩም ገና ጨቅላ እያለ ከዚህ ዓለም በሞት ተለይቷቸዋል። ከዚያ ጊዜ ወዲህ አብዛኛውን የህይወት ዘመናቸውን ብቻቸውን ነው የገፉት። ሁለት እህቶቻቸው እንደ ኤማ አይርዘም እንጂ ከ100 ዓመት በላይ ኖረዋል። ከዘራቸው ረጅም ዕድሜ የመኖርን ተፈጥሮ ቢወርሱም በየቀኑ ለሰውነታቸው ያስለመዱት ተመሳሳይ አመጋገብ ግን ለዕድሜያቸው መርዘም ከፍተኛ አስተዋጽኦ አድርጓል በማለት ጤናቸውን የሚከታተለው ዶክተር ባባ ተናግሯል።